Shall we begin? Let's begin now.
ተነስተው ይሄ ዘርንና ቋንቋን መሰረት ያደረገ የፖለቲካ ስትራቴጂ ወይም የፖለቲካ ፍልስፍና በዓለም ላይ ያደረሰው ምንድን ነው? ከዓለም ተሞክሮ፣ ከታሪክ ተሞክሮ፣ ከፖለቲካ ታሪክ ተሞክሮ ስናየው የዘርንና የቋንቋን አሰላለፍ ይዞ የተነሳ የትኛውም ሀገር ሲፈርስ ነው ያየነው። ለምሳሌ መጥቀስ ይቻላል። ታላቋ የምስራቅ አውሮፓ ሀገር፣ በጣም ግዙፍ የነበረች ጠንካራ ሀገር፣ dominant የነበረች ሀገር ዩጎዝላቪያ ከአራት ነው የተሰነጣጠቀችው። ዋና ምክንያቷ ደግሞ የቋንቋ ፌዴራሊዝም ነበር፣ የዘር ፌዴራሊዝም ነበር። ስለዚህ ኢትዮጵያን ሲመራ የነበረው TPLF የኮረጀው ከመፍረስ ነው፣ የኮረጀው ከመውደቅ ነው። ጥሩ ነገር ነው አንተ መኮረጅ አለብህ፣ እድገት ነው መኮረጅ አለብህ፣ ሰላም ነው መኮረጅ አለብህ። የህግ የበላይነት የተረጋገጠበትን በጣም stable የሆነ ሀገር ምሳሌ ነው መውሰድ ያለብህ እንጂ ከዩጎዝላቪያ እንዴት ትኮርጃለህ? ከኔፓል እንዴት ትኮርጃለህ? ከደቡብ ሱዳን እንዴት ትኮርጃለህ? ከፓኪስታን ምን ትኮርጃለህ? ስለዚህ በዓለም ላይ ካሉ በጣም አናሳ የሆኑ በቁጥር ethnic ፌዴራሊዝምን ከሚከተሉ እጅግ unstable የሆኑ ሀገሮች ውስጥ አምስት ሀገሮች ናቸው የቋንቋን ፌዴራሊዝም የሚከተሉ። ከነዚህ ሀገሮች ውስጥ ኢትዮጵያ የሌሴቶን ትምህርት የወሰደች ሀገር ናት። ሌሴቶ ማለት የአዲስ አበባን ከተማ የማታክል ሀገር፣ state within state የምትባል፣ ደቡብ አፍሪካ ውስጥ የምትገኝ በጣም territory የሆነች ሀገር ነች።
አይ ለዚህ ኢህአዴግ ራሱ አሁን ለዚህ እኮ መሰለኝ ያለፍንበት የፌዴራል ስርዓት ልክ አልነበረም ብለው ነው ውህደቱ።
ያችን የወሰደች ሀገር ልመጣ ነው። ልመጣ ነው። አሁን ይሄ መንደርደሬ የኢህአዴግ አካሄድ አሁንም ስህተት ነው፣ ፍጹም ስህተት ነው። መሟገቻ የላቸውም። መቀየር ያለባቸው የቋንቋን ፌዴራሊዝምን ስርዓትን ነው መጀመሪያ መቀየር ያለባቸው። እሺ ተዋህዱ። አሁን like መኢአድ የዛሬ 28 ዓመት ቅድም ስለው እንደነበር የዛሬ 28 ዓመት ህብረ ብሔራዊ ድርጅት ሆኖ አሁንም አለ። ከ28 ዓመት በኋላ የመኢአድንም ኮርጀው ሲነሱ ጥሩ ነው። That's okay, nice። ወደ ውህደት መጥተዋል እነዚህ ሰዎች። ወደ ውህደት ሲመጡ ግን የሚከተሉት ፍልስፍና ምንድን ነው? መቼም ወደ አህዳዊ ስርዓት ወያኔ እንደሚለው ወይም ህወሓት እንደሚለው ወደ አህዳዊ ስርዓት አይመለሱም ብለን እናምናለን። አይመለሱም ደግሞ የትኛውም ተቃዋሚ የሚሆን መንግስት የሚሆን በዚህ ዘመን ለኢትዮጵያ ህዝብ አህዳዊ ስርዓትን የሚያስብ የፖለቲካ ተቋም አለ ብለን አናምንም። ነገር ግን መነሳት ያለበት አህዳዊ ስርዓት ወይም what you call it ፌዴራሊዝም ስርዓት፣ አህዳዊ ሆነው ፌዴራሊዝም ስርዓት ሲከተሉ የትኛውን ፌዴራሊዝም ሊከተሉ ነው? እርምቱ እዚህ ላይ ነው። Just እንደ መኢአድ ፌዴራሊዝም ስርዓትን ተከትለው እነዚህ ኃይሎች አማራጭ ፌዴራሊዝምን፣ የተሻለውን የፌዴራሊዝም አይነት practice ቢያደርጉ መፍትሄ ሊመጣ ይችላል ብለን እናምናለን። ለምሳሌ መልክዓ ምድር አቀማመጥን መሰረት ያደረገ፣ የኢኮኖሚ ፍሰትን መሰረት ያደረገ፣ ባህልን መሰረት ያደረገ፣ የህዝብን አሰፋፈር መሰረት ያደረገን የፌዴራሊዝም ስርዓት አይነት ቢከተሉ ጥሩ ሊሆን ይችላል። ካልሆነ ግን አህዳዊ ስርዓት ወይ what we call it ውህድ ፓርቲ ሆን በማለት ከውህድ ፓርቲ በኋላ የሚመጣው መንግስት ምንድን ነው? Okay፣ ፌዴራሊዝምን ይከተላሉ። ፌዴራሊዝምን ሲከተሉ ግን የትኛውን ፌዴራሊዝም ነው የሚከተሉት? የማሊያ ለውጥ ነው የምለው ለዚህ ነው። ፌዴራሊዝምን ከተከተሉ እነዚህ ሰዎች የቋንቋ ፌዴራሊዝምን የሚያራምዱ ከሆነ ውሃ ቅዳ ውሃ መልስ ነው፣ ምንም ትርጉም የለውም። ተዋህዱ አልተዋህዱ። ይህን ካልኩ አይቀር በመጀመሪያ ደረጃ ይዋሃዳሉ ወይ ነው። ህወሓት ጡንቻ አለው። ህወሓት በግልጽ አቋሙን አሳይቷል። እነዚህ ሰዎች በመንፈስ መዋሃድ አለባቸው። በመጀመሪያ ደረጃ ለህዝብ፣ ለሀገር፣ ለሰላም፣ ለፍትህ፣ ለዲሞክራሲ፣ ለህግ የበላይነት የሚሰሩ ከሆነ ማድረግ ያለባቸው ቅድም ያልኩትን ነው። Cause of the instability የሚባለው ምክንያታዊነት በተጨባጭ ኢትዮጵያ ውስጥ ያለው አሁን ምንድን ነው? የኢትዮጵያ ህዝብ አሁን ለምንድን ነው የሚገዳደሉ? ዩኒቨርሲቲዎች ለምን ተዘጉ? የእምነት ተቋማት ለምን ይቃጠላሉ? ኢሰብአዊ የሆነ ድርጊት ለምን ይፈጸማል? ወረራ ለምን ይካሄዳል? አንዱ ብሔር በሌላው ብሔር ላይ ለምን ይነሳል? ስለዚህ cause ኡ ምንድን ነው?
ቋንቋንና ዘርን መሰረት ያደረገ የፖለቲካ አስተሳሰብ ጫፍ ላይ ወጥቷል። ያን ነው ማረም ያለባቸው። ስለዚህ ይሄ ውህደት በዚህ መልኩ ካልተቃኘ ትርጉም የለው እኮ። መጨረሻው የዘር ፖለቲካ አሰላለፍ መበላላት ነው፣ መጠፋፋት ነው፣ ሀገር ማፍረስ ነው የምንለው ለዚህ ነው። ውስጣቸው ላይ እኮ አሁን ሰላም የለም። በግልጽ የሚታይ ነገር እኮ አለ። ትላንት መሪያቸውን፣ አለቃቸውን፣ ሰሪያቸውን ህወሓትን የሎሌነት ጊዜያቸውን ሲያከትም ብአዴንና ኦህዴድ ከአንድ ላይ በመሆን ህወሓትን አንበርክከው ከሸኙ በኋላ የተፈጠረውን ነገር እያየን ነው። ሁለቱ ደግሞ አሁን ተፋጠዋል። ያ ማለት ውህደታቸው false ነው፣ fake ነው። ለመዋሃድ በአስተሳሰብ ደረጃ እያንዳንዱ የድርጅቱ አባል ወይም አባላት በሙሉ ማሰብ ያለባቸው ከእንደዚህ አይነት የዘረኝነት የጽንፍ አስተሳሰብ ነፃ ሳይሆኑ ወደ አንድ ወጥ ወደሆነ ድርጅት መሄድ ይቻላል፣ ግን በተግባር አይገኝም ብለን ነው የምናስበው። አንደኛ ከህገ መንግስቱ ጋር የሚጋጭ ነገር ነው። ህገ መንግስቱ ቅድም እንዳልኩት black and white ቁልጭ አድርጎ አስቀምጧል። የኢትዮጵያ ፌዴራላዊ መንግስት ቋንቋንና ዘርን መሰረት ያደረገ የመንግስት አወቃቀር ይኖረዋል ይላል። ቋንቋንና ዘር እነዚህ ሰዎች ወደ የት ነው የሚሄዱ? ከተዋህዱ በኋላ ቅድም እንዳልኩት ወደ የት ነው የሚሄዱት? የህዝብን አሰፋፈር መሰረት ያደረገ፣ ጂኦግራፊን መሰረት ያደረገ፣ የሀብት ስርጭትን መሰረት ወዳደረገው የፌዴራሊዝም የመንግስት አወቃቀር ነው ወይስ ያም የነበረውን ነው? የቋንቋንና የዘርን መሰረት ያደረገው የመንግስት አወቃቀር ከሆነ የማሊያ ለውጥ ነው የሚሆነው እንጂ ትርጉም የለውም የምንለው ለዚህ ነው። መሰረታዊ ለውጥ መምጣት አለበት። በእኛ እምነት ኢህአዴግ የሚባለው ድርጅት የስም ለውጥ ከማድረግ፣ የማሊያ ለውጥ ከማድረግ በዘለለ በመሰረታዊነት ቅድም ስንላቸው የነበሩትን የህግ የበላይነት ለማምጣት፣ ሰላም ለማስፈን፣ ዲሞክራሲ ለማምጣት ከታሰበና ቁርጠኛ አቋም ካላቸው መጀመሪያ መደረግ ያለበት ህገ መንግስቱ ላይ ህዝበ ውሳኔ መደረግ አለበት። ያ ዘርን እና ቋንቋን መሰረት አድርጎ ለ28 ዓመታት የኢትዮጵያን ህዝብ ሲያጫርስ፣ ሲያባላ፣ ሲያፈናቅል፣ አንዱ በአንዱ ላይ እንዲነሳ ያደረገ በተሞክሮ ፍጹም የወደቀ ህገ መንግስት መቀየር አለበት። መፍትሄው ይሄ ብቻ ነው።
በማ ይቀየራል?
እንዴት ይቀየራል? እንዴት ይቀየራል ከተባለ አሁን ማድረግ ያለባቸው አሁን በታሪክ አጋጣሚ የመንግስትን ስልጣን ይዘው አገር እየመሩ ያሉ ኃይሎች ማድረግ ያለባቸው በመጀመሪያ ደረጃ ስለ ምርጫ ቴሌቪዥን ላይ ከማውራት ይልቅ መጀመሪያ ማድረግ ያለባቸው stakeholders የሚባሉ ኢትዮጵያ ውስጥ ያሉ ፓርቲዎችን፣ ታዋቂ ግለሰቦችን፣ የፖለቲካ ሊቃንን፣ የሃይማኖት አባቶችን፣ የሀገር ሽማግሌዎችን ሁሉንም የሚያቅፍ አንድ የሽግግር መንግስት መዋቀር አለበት። ያ የሽግግር መንግስት ስራው ምንድን ነው ሲባል በዚሁ በራሱ በሽግግር መንግስቱ በሚረቅ ስምምነት መሰረት የመጀመሪያ ስራው የሚሆነው ይሄን አፋኝ የሆነ፣ አደገኛ የሆነ፣ ለሀገሪቱ ጸር የሆነ ህገ መንግስት ስራው የሚሆነው መቀየር። ህገ መንግስቱ ከተቀየረ በኋላ በሽግግር መንግስቱ የመጨረሻ ውጤቱ ሊሆን የሚችለው ቅድም ያልነው ነፃና ፍትሃዊ የሆነ ምርጫ አድርጎ ሲያበቁ በትክክለኛ ሀዲድ ላይ መንግስትን ለሚመራ ፓርቲ አሳልፎ መስጠት ብቻ ነው መፍትሄ የሚሆነው። ከዚህ ውጭ ሊሆን የሚችል ነገር አይደለም።
መነሻው መዳረሻው መነሻውም ጥፋት እንደሆነ ስለምናውቅ ያንን ጥፋት ማስቆም ነው ዋናው ዓላማችን። ስለዚህ ህዝብ ተደራጅቶ ህዝብን አደራጅተን አታግለን ሙሉ በሙሉ የስርዓት ለውጥ ማድረግ መቻል አለብን። የስርዓት ለውጥ ስናደርግ ያለ አግባብ በሰዎች ፍላጎት ህዝብ ላይ የተጫነው ህገ መንግስት ህዝብ በሚፈልገው መልኩ ይቀረጻል። ይሄ ስርዓት በዚህ መልኩ እንትኑን ስልቱን እየቀያየረ እድሜውን እያራዘመ የሚሄድ ከሆነ የታሰበውም ህገ መንግስት ለህዝብ በሚጠቅም መልኩ መሻሻል አይችልም፣ መቀየር አይችልም። ሀገሪቱም እንዲሁ ከጊዜ ወደ ጊዜ በትርምስ ከማደግ ይልቅ እያነሰች እያነሰች ነው የምትሄደው። ስለዚህ ማድረግ ያለብን ዋነኛው መፍትሄ የሚሆነው ታግሎ ይህን ስርዓት መቀየር ብቻ ነው። ሌላ አማራጭ እኔ አይታየኝም።
በጣም አመሰግናለሁ ውድ እንግዶቼ፣ ፈቃደኛ ሆናችሁ ሰፊ ጊዜ ወስዳችሁ ስለ ኢትዮጵያ ወቅታዊ ሁኔታ ማብራሪያ ስለሰጣችሁኝ በጣም ነው የማመሰግነው። በሌላም ጊዜ እንግዲህ በሌላ ፕሮግራም እናንተን የምጋብዝበት ፕሮግራም ሊኖር ይችላል። ለዛሬ በጣም ነው የማመሰግነው። ውድ ተመልካቾቻችን፣ ዛሬ የመላው ኢትዮጵያ አንድነት ድርጅት መኢአድ ከፍተኛ አመራር የሆኑት አቶ ታጠቅ አሰፋ እና አቶ አብርሃም ጌጡ ሰፊ ማብራሪያ ሰጥተውናል። ሌላ ጊዜ ደግሞ ሌሎችን እንግዶች ይዤ ቀርባለሁ። ለዛሬ መልካም ጊዜ።